መንግስት በአሸባሪነት የፈረጀው የህወሓት ቡድን እያደረሰ ነው የተባለውን ጥቃት ከመከላከል ባሻገር ቡድኑን ከትግራይ ህዝብ ነጥሎ ማጥቃት አስፈላጊ ነው ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ ዛሬ በሰጠው ጋዜጣዊ መግለጫው አስታውቋል።
መኢአድ አክሎም ህወሓት በአማራና በአፋር ህዝብ ላይ ከፍተዋል ያለውን ጦርነት ከማስቆም ባሻገር በጦርነቱ ይበልጥ ተጠቂ የሆነውን የትግራይን ህዝብ ከተለያዩ ችግሮች ለማዳን መንግስት አስፈላጊውን እርምጃ በመውሰድ ጦርነቱን ባጠረ ጊዜ መቋጨት እንዳለበት አሳስበዋል።
በመከላከል ብሂል ህዝቡን ማሰቃየትና ለከፋ አደጋ ከመዳረግ ይልቅ ለዚህ ጥቂት አሸባሪ ለሆነ ቡድን የማጥቃት እርምጃ ወስዶ ጦርነቱ በአጭር ጊዜ ውስጥ እንዲጠናቀቅ ማሳሰብ እንፈልጋለን።
ከዚህ ባሻገር መኢአድ በተለይም በአማራ ክልል መንግስት የተጠራውን የክተት አዋጅ ተቀብያለሁ ያለ ሲሆን ደጋፊዎቼንና አባላቶቼን እንዲሁም ሌሎች ባለድርሻ አካላትን አስተባብሬ ወደ ጦር ግንባር እንደምቀላቀል እወቁልኝ ሲል ገልጿል።
የምንቀላቀለውም የምናደርገውም ጦርነት እያዘን ነው። የእርስ በርስ የወንድማማች ጦርነት ነውና የኢትዮጵያ ህዝብ በነቂስ እየወጣ ነው። አሁንም በነቂስ ወጥቶ ያለምንም ህዝብ ይህን አሸባሪ ቡድንም ማስተማር ይገባዋል የሚል ጽኑ እምነት አለን።
መንግስት ዜጎች ለአስከፊ ስቃይና እንግልት ይበልጥ እንዳይዳረጉ ጥቃቱን ከመመከት አልፎ የሽብር ቡድኑን አመራሮችና በድርጊቱ ላይ የሚሳተፉ ግለሰቦችን በህግ ተጠያቂ እንዲያደርግ መኢአድ ጥሪውን አቅርቧል። ዜናው የፍስሐ ደሳለኝ ነው።